ሰላም ሰላም የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ በዚህ ቪዲዮ የምናየው ስለ expired ያደረገ Ethiopian passport እንዴት ለማሳደስ ኦንላይን ላይ ማመልከት እንችላለን የሚለው እናያለን ማለት ነው። ስለዚህ expired ያደረገ ቀኑ ያለፈበት ፓስፖርት ለማሳደስ በኦንላይን እንዴት ማመልከት እንችላለን የሚለው በዚህ ቪዲዮ እናያለን ማለት ነው። So ቀድማችሁ ምንድነው የምታደርጉት? Google search ነው የምታደርጉት website ኡን ለማግኘት ማለት ነው። Ethiopian passport services ወይም ደግሞ passport renewal ብላችሁ search ማድረግ ነው። So የኔ የመጀመሪያውን website ነው የመጣልኝ፣ apply for Ethiopian passport online የሚል title ያለበት ወይም ደግሞ apply for Ethiopian online passport የሚለው እዚህ ጋር እንደምታዩት ማለት ነው። www.ethiopianpassportservices.gov.et የሚለው ይሄኛው make sure በትክክል እንደዚህ መሆኑ ማለት ነው። So እሱን select ታደርጋላችሁ። ይሄኛው so እዚህ website ላይ ነው ኦንላይን ወረፋ ማስያዝ የምንችለው ማለት ነው። ፓስፖርታችን እንዲታደስልን እዚህ ጋር ነው apply የምናደርገው ማለት ነው። So ቀድማችሁ ምንድነው የምታደርጉት? እዚህኛው ማንበብ ትችላላችሁ እዚህ ጋር ምን ምን እንደሚለው ማለት ነው። ግን እዚህ ጋር start new application የሚል አለ። እሱን ትነካላችሁ። Start new application እዚህ ጋር እንደምታዩት እሱን click ስታደርጉ እዚህ ጋር እንደምታዩት request an appointment የሚል አለ። እነዚህ check box ኦች በሙሉ ያሟላችሁ መሆናችሁ ማረጋገጥ አለባችሁ። This passport application form is applied only by Ethiopia national. To use more than one passport is strictly prohibited። እነዚህ በሙሉ ማንበብ ትችላላችሁ ማለት ነው። So እነሱን make sure ካሟላችሁ በኋላ ምንድነው የምታደርጉት? እዚህ ጋር terms of agreement, I agree to the terms and conditions የሚለው check ታደርጋላችሁ። ይሄኛው check ማድረግ እንዳትረሱ ማለት ነው። So ይህንን ካደረጋችሁ በኋላ ምንድነው start individual appointment የሚለው እችኛዋ arrow ትነካላችሁ። Arrow ዋን እንደዚህ so እዚህ ጋር ይመጣልናል። New passport appointment የሚል አለ። Renewal ወይም replacement appointment የሚል አለ። ሌሎች አማራጮችም ከታች አሉ ማለት ነው። ስለዚህ እኛ አዲስ አይደለም፣ አዲስ ፓስፖርት ለመጠየቅ ከሆነ new passport appointment ብለን በዛ የሚወስደን form ሞልተን እንጨርሳለን ማለት ነው። እኛ የምፈልገው ለዚህ ጊዜ የምፈልገው renewal ነው፣ ለማሳደስ። ፓስፖርት ከዚህ በፊት ነበረን፣ ግን ቀኑ አልፎበታል፣ expire ያደረገ ነው ማለት ነው። ስለዚህ renewal ወይም replacement appointment የሚለው እችኛው arrow እነካለን። እችኛው arrow እንደዚህ ስነካው okay፣ so ሌላ ሶስት አማራጮች አመጣልኝ ማለት ነው። Expired passport ነው፣ replacement of valid page run out ነው፣ replacement of valid ብቻ፣ damaged passport የሚል አማራጭ አለ ከታችም። So እኔ የምፈልገው expired passport ነው፣ ቀኑ ያለፈበት ነው። ስለዚህ ሌላ ምትክ እንዲሰጠኝ ማለት ነው። እሺ፣ expired passport የሚለው እችኛዋ arrow እነካለን still። So እችኛዋ እንደዚህ ወደዚህ ይመጣላችኋል ማለት ነው። እንደሚታወቀው የ immigration services ማለት ነው በተለያዩ ትላልቅ ከተሞች ቢሮ አላቸው ማለት ነው። So ድሬዳዋ ሊሆን ይችላል፣ መቀሌ ሊሆን ይችላል፣ አዲስ አበባ ሊሆን ይችላል፣ ባህር ዳር ሊሆን ይችላል። እናንተ ወረፋ ማስያዝ የምትፈልጉትን ቦታ ትመርጣላችሁ እዚህ ጋር ማለት ነው። ስለዚህ እኔ ከትግራይ ነኝ። So ምንድን ነው የማደርገው? እዚች ጋር ትግራይ የምትላለች እዚህ ጋር ትግራይ እነካለሁ። City የሚለው ደግሞ እኔ ከመቀሌ ነኝ። ስለዚህ office የሚለው ደግሞ አንድ office ነው ያለው። ስለዚህ መቀሌ ICS Immigration and Citizenship Service የሚለው ማለት ነው። ይህንን ሶስቱንም በትክክል ከመረጣችሁ በኋላ ምንድነው የሚመጣው? Application site፣ ተጨማሪ information፣ ስልካቸው፣ address ምናምን እዚህ ጋር ያመጣላችኋል ማለት ነው። So ምንድነው የምታደርጉት ቀጥላችሁ ማለት ነው? ይችኛው I am not robot የሚለው check ማድረግ ይጠበቅባችኋል ማለት ነው። Okay, so next እንላለን። እዚህ ጋር እንደምታዩት next ወይም ደግሞ እንደዚህ ከፍ ማድረግ ትችላላችሁ። Next እንላለን። So ወደ ቀጣይ page አልፈናል ማለት ነው። እዚህ ጋር ምን እያለን ነው? Delivery date notification, estimated delivery date is August 26 24, I mean 2024። So ፓስፖርቱ ታድሶ የሚመጣበት ቀን estimated ነው። ከዛም ሊዘገይ ይችላል ማለት ነው። August 26 2024 እንዲመጣላችሁ ነው ወረፋ እያስያዛችሁ ያላችሁት ማለት ነው። Okay፣ አሁን የት ሁኜ ነው እንትን የምሞላው? Today's date ብላችሁ እዚህ ጋር search፣ today's date ብዬ search ላድርግና June 26 2024 ሁኜ ነው apply፣ I mean ይሄን tutorial እየሰራ ያለሁት ማለት ነው። So August 26 ይመጣል። June 26 ነው አሁን ያለሁት። June 26፣ August 26 ይመጣልኛል ማለት ነው። So እሱን next ስላለው ማለት ነው። አሁንም next ካላችሁ በኋላ ይሄንን page ይመጣላችኋል። ይሄንን form እንሞላለን። በጥንቃቄ ነው የምንሞላው ይሄኛው። ስለዚህ ለምሳሌ first name አለ እዚህ ጋር፣ ክንፈ ብዬ search አደርጋለሁ፣ I mean እሞላለሁ። Father's name ደግሞ ክንፈ ወልዱ ነኝ እኔ፣ so ወልዱ እዚህ ጋር እሞላለሁ ማለት ነው። Grandfather ወረታ እንደዚህ እሞላለሁ ማለት ነው። Date of birth በትክክል ይሄኛው ወደ ፈረንጅ ቀይራችሁ ወደ Gregorian calendar ማለት ነው ማስገባት አለባችሁ ማለት ነው። በ Gregorian calendar ነው እዚህ ጋር እንደምታይ GC ነው የሚለው። ስለዚህ በኢትዮጵያ ዓመተ ምህረት ሳይሆን በ Gregorian calendar በፈረንጅ አቆጣጠር ማለት ነው መሙላት አለባችሁ። So 1991 የኔ ማለት ነው። Okay፣ 29፣ እዚህ ጋር ደግሞ 11 እንደዚህ አደርገዋለሁ። ስም በአማርኛ ደግሞ መጻፍ ስትፈልጉ Visual Studio ከፍታለሁ። Visual ላምት Visual ግዕዝ። Okay፣ so እዚህ ጋም በአማርኛ ትሞላላችሁ። Like ክንፈ ያልኩትን ክንፈ እንደዚህ ሞላለሁ። የአባት ስም ደግሞ ወልዱ፣ እዚህ ጋር ወልዱ ብዬ ጽፋለሁ። እዚህ ጋር ደግሞ ወረታ ብዬ ጽፋለሁ። Nationality ኢትዮጵያ ነው። በራሱ by default selected ነው። So ኢትዮጵያ ማለት ነው። Phone number 09 ብላችሁ 09 14 ነው የኔ ምናምን እንደዚህ ትሞላላችሁ ማለት ነው። So ስልካችሁ 09 ብላችሁ ትሞላላችሁ እዚህ ጋር ማለት ነው። Plus 251 ምናምን አይደለም ብላችሁ የምትጀምሩት፣ እዚህ ጋር 09 09 14 ወይም 09 23 ሊሆን ይችላል። የእናንተ ሙሉ ቁጥራችሁ እዚህ ታስገባላችሁ ማለት ነው። So email ደግሞ እንደምታዩት ስልክ ቁጥሬን አስገብቻለሁ ማለት ነው፣ 0914 ምናምን ብዬ። So እዚህ ጋር ደግሞ ኢሜይላችሁን ታስገባላችሁ። ኢሜይሌን አስገባው። Birth place የተወለዳችሁበት ቦታ ማለት ነው። So ቀበሌም ሊሆን ይችላል የምትመርጡት፣ ብቻ special name ካለው ቦታ፣ for example የኔን እሞላለሁ። ዋዛ ነው የሚባለው። So ዋዛ አልኩት። Birth certificate unique ID ካላችሁ እዚህ ጋር ታስገባላችሁ። Birth የልደት ሰርቲፊኬት ካላችሁ unique ID እዚህ ጋር ታስገባላችሁ። ከሌላችሁ optional ነው። እንደምታዩት እዚህ ጋር ቀይ ኮከብ ያሉበት፣ ቀይ ኮከብ ያሉበት ቦታዎች በሙሉ የግድ መሞላት አለበት ማለት ነው። ቀይ ኮከብ ከሌለበት optional ነው፣ አለመሙላትም ትችላላችሁ። For example እዚህ ጋር occupation እዚህ ጋር እናንተ መምረጥ ትችላላችሁ። Anyways እኔ programmer ልበለው። Okay, so program። Hair color እዚህ ጋር black፣ አብዛኛው ሰው black ነው hair color ኡ። Gender ደግሞ እዚህ ጋር male female የሚለው select ታደርጋላችሁ ማለት ነው። Marital status ያገባ single ነው፣ married ነው፣ divorced ወይም widowed እንደዚህ መምረጥ አለባችሁ። So እኔ single ልበለው። Height ደግሞ 170 እንደዚህ ልበለው። Okay, so eye color brown ብትሉት፣ so blue ወይም brown፣ የአብዛኛው ሰው brown ነው። So brown ማለት ትችላላችሁ ማለት ነው። So ይሄኛው ከሞላችሁ በኋላ እርግጠኛ በትክክል መሞላት አለበት። የ spelling error ምናምን እንዳይኖራችሁ እዚህ ጋር ማለት ነው። ልክ ከዚህ በፊት ፓስፖርታችሁ የነበረውን ወይም ከዚህ በፊት የነበረውን ፓስፖርት የ spelling error ከነበረው እዚህ ጋር አስተካክላችሁ ማስገባት ትችላላችሁ ማለት ነው። So እዚህ ጋር በጥንቃቄ መሞላት ያለበት ነገር ነው። Print ሆኖ ሲመጣ ፓስፖርታችሁ እዚህ ጋር የተሳሳተ ከሞላችሁ የተሳሳተ ነው የሚመጣ ማለት ነው። ስለዚህ በትክክል መሙላት አለባችሁ፣ ይሄ ስህተት እንዳይኖረው ማለት ነው። So next ነው የምትሉት። ከዚህ በኋላ next ስትሉት ደግሞ እዚህ ጋር ሌላ form ያመጣላችኋል። እዚህ ጋር እንደምታዩት ቀይ ኮከብ አለ፣ ቀይ ኮከብ አለ። እነዚህ የግድ መሞላት ያለባቸው ናቸው፣ ይሄኛውና ይሄኛው። እነዚህ ግን ቀይ ኮከብ የላቸውም ከታች ያሉ ፎርሞች ማለት ነው። ስለዚህ ግዴታ አይደሉም፣ አለመሙላትም እንችላለን ማለት ነው። ስለዚህ region የሚለው እንደነገርኳችሁ ትግራይ ይለዋለሁ እዚህ ጋር ማለት ነው። City የሚለው ደግሞ መቀለ እንደዚህ ማለት ነው እጽፋለሁ። የእናንተም ባህር ዳር ከሆነ ባህር ዳር፣ ድሬዳዋ ከሆነ ድሬዳዋ፣ ሌላም ከሆነ እንደዚህ ከተማችሁን ታስገባላችሁ እዚህ ጋር ማለት ነው። So state መሙላት ትችላላችሁ ከፈለጋችሁ፣ ግን አለመሙላትም ትችላላችሁ። Because optional ናቸው እነዚህ። አሁን የምትኖሩበት ቦታ ነው እዚህ ጋር የምትሞሉት ማለት ነው። ስለዚህ state አሁን ትግራይ ነው የምለው ይሄኛው state፣ ዞን ደግሞ መቀሌ እለዋለሁ። መቀሌ ነው የሚባለው የኛ ዞን። እሺ እንደዚህ እሞላለሁ። ወረዳ ደግሞ እዚህ ጋር okay አዲ ሀቂ እለዋለሁ። ወረዳችሁን የራሳችሁ መሙላት ማለት ነው። So ቀበሌም እንደዚህ ማለት ነው። Okay እሞላለሁ እንደዚህ። So street number እኔም አላወቅኩትም። So house number የለንም። P.O. Box የሚለው ይሄኛውም P.O. Box የፖስታ ቁጥር ካላችሁ እንደዚህ ማስገባት ትችላላችሁ። እኔ የለኝም። So next እለዋለሁ። ይሄኛው ግን በትክክል መሙላት አለባችሁ። Spelling ምናምን error እንዳይኖር። So next እለዋለሁ ማለት ነው። So የ family detail ደግሞ እንሞላለን። Family detail add family እንለዋለን። Family detail ስንል አንድ ሰው የአባት የእናቱ መረጃ ፓስፖርት ላይ ይቀመጣል። ከዚህ በፊት ታውቁታላችሁ። So የአባት የእናት detail ፓስፖርት ላይ ስለሚቀመጥ እሱን እንሞላለን ማለት ነው። So እዚህ ጋር add family ያልኩት family details እዚህ ጋር father የ father እሞላለሁ ማለት ነው። ወልዱ ብዬዋለሁ። እዚህ ጋር first name ወልዱ ነው የ father ኤ ማለት ነው። ከዛ his father's name ደግሞ ወረታ ማለት ነው። እንደዚህ ማለት ነው። ስለዚህ የአባታችሁ ቀዳሚ ስምና የአባቱን ስም ትሞላላችሁ እዚህ ጋር ማለት ነው። So add family እንላለን again። የ mother ን ልጨምር እዚህ ጋር mother ን ስጨምራችሁ first name ንግስቲ እንደዚህ ንግስቲ፣ father name ደግሞ አዳነ እንደዚህ ጽፋለሁ ማለት ነው። So add family ትሉታላችሁ። እዚህ ጋር እንደምታዩት ሁለቱም መጥቷል ማለት ነው። የሁለቱም so የአባቴና father and mother detail ጨምሬያለሁ ወይም አሟልቻለሁ ማለት ነው። So next ማለት እችላለሁ። Next ማለት እችላለሁ። አሁን next እዚህ ጋር እንደምታዩት ራሱን የቻለ ሌላ form አምጥቷል ማለት ነው። ስለዚህ passport page number 30፣ አብዛኛው ፓስፖርት 32 page ነው። ስለዚህ የእናንተን ጽሁፍ ታገኛላችሁ ፓስፖርታችሁ ላይ ማለት ነው። 64 page ነው ወይም 32 page ነው የሚለው የኔ 32 page ነው። አብዛኛውም 32 page ነው የአብዛኛው ሰው ማለት ነው። ስለዚህ 32 page select ታደርጋላችሁ። እዚች ጋር ደግሞ old passport number ያ expire ያደረገ ቀን ያለፈበት ፓስፖርታችሁን passport number ኡን እዚህ ጋር ታስገባላችሁ ማለት ነው። ስለዚህ EP ብሎ የሚጀምረው passport number ብሎ የተጻፈው ማለት ነው ፓስፖርታችሁ ላይ ከዛ አይታችሁ EP ከዛ ቁጥሩን ታስገባላችሁ ማለት ነው። Okay በትክክል ይሄኛው እንዳትሳሳቱ በትክክል ማስገባት አለባችሁ ማለት ነው። So old passport issue date መቼ ነው ይሄ ፓስፖርት የተሰጠበት የሚለው ከፓስፖርታችሁ ላይ የተጻፈ አለ። እሱን አይታችሁ እዚህ ጋር ትሞላላችሁ ማለት ነው። ስለዚህ 2020 I mean 2017 ነበር ያወጣሁት እኔ። Okay ወር ደግሞ 05፣ እዚህ ጋር month ደግሞ month date year format ነው የሚከተለው ይሄኛው month date year ማለት ነው። ስለዚህ January ነበር 01 ወር ማለት ነው። Okay so 01 ነው expire ያደረገው 01 ሆኖ 04 እዚች ጋር month I mean date 2022 ነው expire ያደረገው የኔ። So በትክክል ይሄኛው መሙላት አለባችሁ። ይሄንን information ማለት ነው።
Old passport number የሚለው፣ old passport issue date፣ old passport expiration date የሚለው በትክክል መሙላት አለባችሁ ማለት ነው። So "I am not a robot" የሚለውም check ማድረግ አለባችሁ። ይኸኛው "I am not a robot" የሚለው so checked ነው። Further proceed ማድረግ እንችላለን ወይም መቀጠል እንችላለን ማለት ነው። እሺ፣ submit እለዋለሁ። Okay። ቀጣይ የመጣልን ምንድን ነው? እዚህ ጋር note info size of እዚህ ጋር passport copy scan አድርጋችሁ በዲጂታል መልክ ያስቀመጣችሁት ካለ ማለት ነው። ፓስፖርታችሁን scan አድርጋችሁ በ PDF ወይም በ image መልክ ማለት ነው። ስለዚህ PDF ወይም GIF ወይም PNG ወይም JPEG ወይም JPG ከነዚህ format አንዱ አድርጋችሁ scan ታደርጋላችሁ ማለት ነው። ወይም ደግሞ ጥራት ያለው ሞባይል ካለም በ background ኡ clear በሚታየው ቦታ ላይ ያስቀምጣችሁ እንትን ማድረግ ትችላላችሁ። የሚፈለገው ግን scan አድርጋችሁ በ flash ወይም በ memory ብትይዙት ፓስፖርቱን፣ so ያ scan የተደረገው digital copy ማለት ነው። እዚህ ጋር browse ብላችሁ ማምጣት ትችላላችሁ። Browse ስትሉት የኔ ይሄኛው ነው ፓስፖርት የሚለው እዚህ ጋር፣ okay። ከዛ ሁለተኛው recent passport size photo ነው የሚለው። Recent passport size photo የእናንተን ፎቶ ማለት ነው። አሁን ለምሳሌ እኔ የፈለግኩትን፣ okay፣ browse ስላለው ፓስፖርት ይሄኛው open ልበለው እስኪ፣ right click አድርጌ open ልበለው። So እንደዚህ ይሄኛው እኔ አስተካክዬ ያስቀመጥኩት ነው ለፓስፖርት እድሳት እንዲሆነኝ ማለት ነው። So የእናንተም 3 by 4፣ 3 by 4 ሴንቲሜትር ማለት ነው። ወይም 30 millimeter by 40 ሚሊሜትር ነው passport size የሚባል በ Ethiopian passport ማለት ነው። 30 millimeter by 40 ሚሊሜትር ወይም ወደዚህ 30 ነው፣ ወደታች ደግሞ 40 ሚሊሜትር ማለት ነው። ወይም ወደ ጎን 3 ሴንቲሜትር፣ ወደ ታች ደግሞ 4 ሴንቲሜትር Photoshop ላይ ማዘጋጀት ትችላላችሁ ማለት ነው። Crop ማድረግ ትችላላችሁ። So እንደዚህ አዘጋጅታችሁ ከጨረሳችሁ በኋላ import open ትሉታላችሁ ማለት ነው። እንደዚህ open። So ሁለቱም እዚህ ጋር መጥተዋል። እንደምታዩት የመጨረሻ attachment አስቀምጠን የመጨረሻ እንትን ላይ እየደረስን ነው። So upload እንለዋለን ማለት ነው። Upload። So upload ስለው ይሄኛው እንደምታዩት የመጨረሻ page ነው ይሄኛው። እዚህ ጋር request type renewal ነው፣ renew ነው። እዚህ ጋር ሙሉ detail ኡ እናንተ የሞላችሁትን ጨምሮ ማለት ነው። እዚህ ጋር ይሄን detail ነው እዚህ ጋር ያሳያችኋል ማለት ነው። So እዚህ ጋር ያለውን በሙሉ ትክክል መሆኑ check ማድረግ አለባችሁ። የተሳሳተ ነገር ካገኛችሁ እዚህ ጋር ደግሞ እዚህ ጋር back ብላችሁ ወይም previous ብላችሁ ወደዛ stage ሄዳችሁ እንደገና መሙላት፣ ከዛ next next ያላችሁ ወደዚህ መምጣት ትችላላችሁ ማለት ነው። ስለዚህ ይሄኛው ትክክል ነው ብላችሁ ካመናችሁ፣ አይታችሁ check አድርጋችሁ ትክክል ነው ካላችሁ ማለት ነው፣ እዚች ጋር confirm applicant details የሚለው check ታደርጋላችሁ። Confirm applicant details የሚለው check ማድረግ አለባችሁ። Unchecked ከነበረ check ማድረግ አለባችሁ። Then next ነው የምትሉት። ይሄኛው next ማለት ነው። ይሄኛው next ስትሉት so ይህ so እኔ የመጨረሻውን ከዚህ በፊት ስለሞላው ማለት ነው። አሁን ማታ ነው ይሄንን tutorial እየሰራሁት ያለሁት። ቀን ደግሞ 8 ሰዓት አካባቢ ፎርም ሞልቻለሁ ማለት ነው። ስለዚህ again apply ማድረግ አይጠበቅብኝም ወይም ትክክል አይሆንም ማለት ነው። ስለዚህ አንዴ ይሄ ለ tutorial ነው የምሰራው እንጂ already 6 8 ሰዓት ላይ ሞልቻለሁ የራሴ ማለት ነው። So next ትላላችሁ ማለት ነው። ይሄኛው የመጨረሻውን ነው የሚያመጣልን ከዚህ ቀጥሎ ማለት ነው። Okay፣ እንደዚህ next ካልኩት በኋላ ምንድነው የመጣልኝ? Choose payment method። ከነዚህ በምን በምን መክፈል እንችላለን? በ CBE ብር ወይም ደግሞ pay with CBE branch። ይሄኛው ከመረጣችሁ እንደዚህ መምረጥ ትችላላችሁ። Check እዚህ ጋር እንደምታዩት ወይም ይሄኛው መምረጥ ትችላላችሁ፣ ወይም ይሄኛው መምረጥ ትችላላችሁ። አንድን ነው ማለት ነው። ስለዚህ click ስታደርጉት እንደዚህ check ያደርግላችኋል ማለት ነው። ስለዚህ እኔ የከፈልኩት የቀኑ ማለት ነው pay with CBE branch because ቴሌብርም ብር አልነበረውም account ኤ፣ CBE ብርም አልጠቀምም። I'm sorry. So branch ላይ CBE branch ሂጄ ነው የከፈልኩት። ስለዚህ ይሄኛው select አድርጌያለሁ እኔ ማለት ነው። Pay with CBE branch okay። ቴሌብር ካላችሁ ደግሞ እንደውም የሚቀለው እሱ ነው ቴሌብር፣ because automatically ባንክ ሳትሄዱ ምናምን በዚህ በራሳችሁ እንዲያልቅላችሁ ማድረግ ትችላላችሁ ማለት ነው። ስለዚህ ቴሌብር select የምትጠቀሙ ከሆነ select ማድረግ ትችላላችሁ ከራሳችሁ በሞባይላችሁ እንዲያልቅላችሁ within minutes or seconds ማለት ነው። አንዱን መርጣችሁ select ካደረጋችሁ በኋላ agree to terms and condition የሚለው check ታደርጋላችሁ። ይሄኛው check፣ ይሄኛው uncheck ከሆነ አይሄድላችሁ ማለት ነው። ስለዚህ check ታደርጋላችሁ። ይሄኛው እንደዚህ አድርጋችሁ እንትን ሁሉንም information check ማድረግ አለባችሁ ይሄኛው ማለት ነው። ስለዚህ total 2000 ብር ነው፣ 2000 Ethiopian ብር ማለት ነው። ስለዚህ እዚህ ጋር እያሳያችሁ ነው። Okay, so next ስትሉት በመጨረሻ ይህንን page ያመጣላችኋል ማለት ነው። አሁን እዚህ ጋር እንደምታዩት በ green ነው። Green "Thank you for making this request. Please follow step below to process payment።" አሁን payment ብቻ ነው የሚቀራችሁ እንጂ ሌላው አመልክታችሁ ጨርሳችኋል ማለት ነው። ስለዚህ ኦንላይን ላይ ጨርሳችኋል። በባንክ ብር መክፈል ነው የሚቀራችሁ ማለት ነው። Because በባንክ ነው select ያደረግነው ቅድም ማለት ነው። So እዚህ ጋር ግን መጠበቅ ያለባችሁ ይሄንን page ብትችሉ print አድርጉት። እዚህ ጋር እችኛዋ icon ስትነኩት print በሉት፣ በዚህችኛዋ ፕሪንተር ካላችሁ ማለት ነው። አለበለዚያ ደግሞ screenshot እያደረጋችሁ በካሜራ እያነሳችሁ ቢሆን ሙሉ እስከታች ሁሉንም ይሄኛው ማለት ነው እስከታች slide እያደረጋችሁ መያዝ አለባችሁ ማለት ነው። Because important important information አለ እዚህኛው page ማለት ነው። So በተለይ በተለይ ደግሞ application number፣ ይሄኛው application number የሚልና ወደታች ወርዳችሁ ደግሞ order code በጣም important ነገሮች ናቸው። ሁለቱም lose ማድረግ የለባችሁ፣ ማጥፋት የለባችሁ ማለት ነው። So ወደ ባንክ ስትሄዱ order code ኡን ለባንክ teller ኡ ትነግሩታላችሁ ማለት ነው። Application number ደግሞ የፓስፖርታችሁ የት ሁኔታ ነው ያለው፣ ታድሰዋል፣ ገና ነው፣ ምንድነው የሚለው track ለማድረግ ይጠቅማቸዋል በኋላ ማለት ነው። ስለዚህ application number ም እንዳትረሱት፣ order code ንም እንዳትረሱት። Order code ኡ ለባንክ ይጠቅማቸዋል። ስትከፍሉ order code ኡ በ order code ነው የሚከፈለው ማለት ነው። So ሁሉንም information ማንበብም ትችላላችሁ። የመጨረሻው ግን በጣም important information NB ብሎ "Please ensure that you make the exact payment within 3 hours after making the request order. If you do not get any SMS or email confirmation in 2 hours after making the payment, please contact።" ምን እያለ ነው? በዚህ በ3 ሰዓት ውስጥ መክፈል አለባችሁ ማለት ነው። አለበለዚያ ይሰረዛል። Apply ያደረጋችሁትን ይሰረዛል ማለት ነው። Apply እንዳላደረጋችሁ ይቆጠራል ማለት ነው። ስለዚህ ይሄኛው page ከመጣላችሁ ይሄንን page save አድርጋችሁ information ኑ print አድርጋችሁ ሊሆን ይችላል፣ በካሜራ አንስታችሁም ሊሆን ይችላል። እዚህ ጋር ያለው information ቀጥታ ወደ ባንክ ሄዳችሁ 3 ሰዓት ሳያልፍ መክፈል አለባችሁ ማለት ነው። በመጨረሻ application status ኣችሁ በዚህ ጋር ማየት ትችላላችሁ። Ethiopian ራሱ website ኡ ላይ ማለት ነው። Ethiopian passport services website ኡ ላይ again check ማድረግ ትችላላችሁ። So passport status ምትላለች እዚች ጋር passport status። So እዚች ጋር ትመጣላችሁ። Application number ያዙት ያልኳችሁ ቅድም እዚች ጋር በማስገባት track ማድረግ ትችላላችሁ። Search ትላላችሁ ማለት ነው። So እንደዚህ አይነት information ታገኛላችሁ ማለት ነው። Request type renewal ነው። Delivery date ኡ፣ request mode ኡ፣ request status payment completed ነው፣ ከፍላችኋል ማለት ነው። Further ደግሞ ተጨማሪ ሙሉ information ኑ ማግኘት ትችላላችሁ። እዚችኛዋ የአይን ምልክት ያለችውን እችኛዋ እንትን በማድረግ ማለት ነው፣ click በማድረግ እንደዚህ ሙሉ information እዚህ ጋር ታገኛላችሁ ማለት ነው። ወደ ታችም መሄድ ትችላላችሁ እንደዚህ። So ይህንን ይመስላል ስለነበረን tutorial። So በዚህ tutorial ከተመቻችሁ ማለት ነው በ comment like፣ comment፣ subscribe አድርጉልኝ። አመሰግናለሁ።